ሰው የደፈር
ነው ደፈረኝ። ምን? መቼ መቼ? አሁን ነው?
ትንሽ ቆይቷል፣ ግን ሰው አጥቼ ነው ዝም ያልኩት። አሁን ብዙ እሄዳለሁ ስል ሌላ እንትን እያመጡ ነው።
ማሪ በእናትሽ አንዴ ውሃ ጠጭና ተረጋግተሽ ንገሪን። አንቺ ተረጋግተሽ ስትነግሪን ነው እኛ ለአንቺ ልንደርስልሽ የምንችለው። ተረጋጊ።
አይ ተደብቀ ነው ያወራሉ።
ሰውየው ከመቼ ጀምሮ ነው የሚደፍርሽ? ውዴ ተረጋጊ፣ ውሃ ጠጪ፣ ቀስ በይ። ከመቼ ጀምሮ እንደሚደፍርሽ፣ ሲደፍርሽ ነው እየኖረ ያለው ወይንስ አንድ ጊዜ የሚደፈረሽ የሚለውን አስረጅን።
አዎ እየኖራሉ እንደዛ ነው።
እየደፈረሽ
አጥቼ ነው ቢሮ ሄጄ ነበር። እኔ አልሰራም ብዬ ስሄድ ቢሮ ልጅቷ ማለት በጣም ሰድባ ነው ሴትዮዋ ጋር የላከችው። ከዛ በኋላ ውስጥ በኢሞ ልጆች ጋር አውርቻለሁ፣ ግን ምንም ልጆች መልስ መስጠት አልቻሉም። ከዛ በቃ ዝም ብዬ እየኖርኩ አሁን በጣም ታመምኩ። ግን እንደዛ አድርጋለሁ ስለነበርኩ ከዛ መድኃኒት እየተጠቀምኩ ነው። በጣም ኢንፌክሽን እያታመምኩ ነው።
ማለት ኢንፌክሽን ማህፀንሽን ነው? ውዴ በእናትሽ አንዴ ተረጋጊ። እኔ እየገባኝ አይደለም። ተረጋጊ ማሪ፣ ውሃ ጠጪና ንገሪኝ። አይዞሽ በቃ ከዚህ በኋላ እኛ ከሰማን እኛ አለንልሽ።
እህቶቻችንን በህገ ወጥ መንገድ እያመጡ ችግር ደረሰብን ብለው በሚነግሯቸው ሰዓት አስገድደው ወደዛው እየመለሷቸው እያስደፈሯቸው ያሉ እነዚህ አረመኔ ደላሎች ተመልከቱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እኛ ኢትዮጵያን መከራና ስቃይ መቼም ቢሆን አያልቅም። በየቀኑ የምንሰማው ነገር በጣም የሚዘገንን፣ በጣም ልብ የሚሰብር፣ በጣም የሚያሳዝን ነገር ነው። በተለይ ደግሞ አረብ ሀገር ያሉ እህቶቻችን እየደረሰባቸው ያለው መከራና ስቃይ ከልክ በላይ ሆኗል ማለት ነው። አሁን ደግሞ በሰውየው ተደፈርኩኝ፣ ችግር ደርሶብኛል፣ ሰውየው ከመድፈሩ በፊት እየተተናኮለኝ ነው ብላ ከዛ በግድ አውጡኝ ብላ ስትመለስ፣ ወደ ቢሮዋ ስትመለስ መልሳ ሴትዋ አንቺ ስራ መስራት ነው የማትፈልጊው፣ ቀጥ ብለሽ እዛው ተመለሺ ብላ ለመዳሟ መለሰቻት ማለት ነው። በመጨረሻም ይሄው እየተደፈረች በአንዴም ሁለቴ ብቻ አይደለም ለዘላለም እየተደፈረች በፊት ብቻ ሳይሆን ከኋላም ከፊትም እንደ እንስሳ አስቡት እንግዲህ ወላሂ ከሀገራችሁ ለመስራት ብላችሁ መታችሁ ከሀገርም ሲያመጧችሁ የማይነግሯችሁ ነገር የለም። እህቶቻችንን ህፃኖቹን የማያውቁትን እያታለሉ እያመጡ ወላሂ በሰው ሀገር ላይ የሚያስደርጓቸው ነገር በጣም ልብ ይሰብራል። ወላሂ እኛ ኢትዮጵያውያን እኔ ወዴት እየሄድን እንደሆነ ምን እያደረግን እንደሆነ ግራ እስከሚገባኝ ድረስ ማለት ነው። እንኳን ባዳው የሚያዝንልንን ያክል የራሳችን ዜጋ የራሳችን ሰው እያዘነልን አይደለም ማለት ነው። ለምን ብትሉ ከሀገር ያመጠቻት ደላላ በህገ ወጥ መንገድ አምጥታት ህጋዊ ነው ብላ አታላ ስራ በስነ ስርዓት ትሰሪያለሽ፣ እረፍት አለሽ፣ ምንም አይነት ችግር አይደርስብሽም፣ እንደውም የሚከፍሉሽ ከልክ በላይ ነው እያሉ እህቶቻችንን እያታለሉ እያመጡ በሰው ሀገር ላይ እያስደፈሩ፣ እያስገደሉ፣ እያስደበደቡ ብዙ አይነት ተጽዕኖ ነው እየደረሰባቸው ያሉት። እቺ አሁን ሚዲያ ላይ ወጣች እንጂ ሚዲያ ላይ ያልወጡ በየቤቱ የተደፈሩ፣ በየቤቱ የተገደሉ፣ በየቤቱ ችግር የደረሰባቸው ኮላሊት ኢንፌክሽን፣ የልብ ህመም፣ በዛ ላይ ካንሰር በሽተኛ ሆኖ በሀሳብና በጭንቀት ምክንያት የበሽታ ቤት ሆኖ በየቦታው የሚሰሙ ነገሮች በጣም የሚያሳዝነው። በተለይ ደግሞ እኛ ኢትዮጵያውያን እኔ በቃ በሰው ሀገርም በሀገራችሁም አትረፉ፣ ምንም ሰላም አታገኙ ብለን የተሰደብን ያክን ነው እየተሰማኝ ያለው ማለት ነው። አስባችሁታል? ከዛ ቤት ሰውየው ከመድፈሯ በፊት እሷን ከመድፈሩ በፊት ሲተናኮላት ነበረ። እንደነገርኳችሁ ይተናኮለኛልና መስራት አልችልም፣ ሰውየው መጥፎ ነው ብላ ወደ ቢሮ ስትመለስ ሴትየዋ የቢሮዋ ደላላዋ ማለት ነው ወደዛ ተመለሽ እባክሽ፣ ስራ ለመስራት ነው የመጣሽው፣ አፍሽን ዘግተሽ ስሪ፣ ተከፍሎሽ እኮ እንትን ከፍለን እኮ ነው ያመጣንሽ፣ ያንን ብር እስከምትመልሽ ድረስ እዛው እንደፈለግሽ ሁኚ፣ እዛው ተመለሽ ብላ ነው ወደዛ የመለሰቻት። እኔ በፊሊፒን ዜጎች በሌላ ሀገር ዜጎች እየቀናው ነው። ለምን ብትሉ የፈለገ ችግር እንኳን ወላ ይሄ እንኳን ትልቅ ችግር ነው። ይሄ መድፈር ማለት በጣም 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 በሕግ የሚያስጠይቅ በጣም ትልቅ ወንጀል ነው። ግን ደሞዛቸው ሳይሰጡ አንድ ቀን ካለፈባቸው፣ እንደገና ምግብ ሳይበሉ ከእንትን ካሉ፣ ምግብ የሌለበት ቤት ከሆነ፣ ልብስ ማይገዙላቸው ከሆነ፣ ክሬም ማይገዙላቸው ከሆነ፣ በቃ ቤቱ ምቾት የማይሰጣቸው ከሆነ ቶሎ ብለው ደውለው ሲናገሩ ወዳው ነው መልስ የሚሰጣቸው፣ ወዳው ነው ወደ መዳሟ የሚደወለው። ተከብረው በሰው ሀገር ላይ እንደ እንደ እኛ ሳይሆን እንደኛ ተዋርዶ፣ እንደኛ አንሰው፣ እንደኛ በደልና ችግር ደርሶባቸው ሳይሆን በሰው ሀገር ተከብረው ነው ያሉት። በየቦታው ሁሉም ዜጋ በሰው ሀገር ላይ፣ በስደት ሀገር፣ በተለይ አረብ ሀገራት ላይ ተከብሮ ነው ያለው። እኛ ግን በየቦታው ተዋርደን ድምጻችን አይሰማ፣ ሚሰማን የለ። ህጋዊ ምንሁን ህጋዊ ያልሆኑትስ እሺ ህጋዊ አይደለንም አሉ። ህጋዊ ናቸው ብለው ደላላ ሆኖ አምጥተው ለአረቦች እየሸጡ፣ እኔ እንጃ ወላሂ ዛሬ ቀን እቺ ልጅ በጣም ነው ያስለቀሰችኝ። ለምን ድምጿን ስትሰሙ ራሱ ገና ህፃን ናት። የኔ እህት በቅርቡ መታ ከመምጣቷ በፊት ወላሂ ላዚም እኔ ተይ እህቴ አትምጪ፣ ይሄ ነገር ጥሩ አይደለም፣ የምትፈልጊውን ነገር ሀገር እያለሽ አደርግልሻለሁ ስላት ለእኔ ሳይነግሩኝ ቤተሰቦች፣ በዚህ ጊዜ ደግሞ በጣም የሚያሳዝነው ነገር ቤተሰብ ራሱ ልጆቹ ጓደኛቸው ሲሄድ አይተው እንሄዳለን ብለው ሲነሱ በቃ አረብ ሀገራት ላይ ብር በነፃ የሚገኝ ነው የሚመስላቸው። እኛ በቃ ምንም ሳንሰስት ለነሱ አስበን ለነሱ ተጨንቀን ስንልክላቸው ብሩ እንዳለ በቃ በሰው ሀገር ላይ እኛ ተቸግረን፣ እኛ ሀማም አጥበን፣ ትንሹም ትልቁም እየጮኸብን፣ በቃ ምንም እረፍት ሳይኖረን ምንሰራ፣ በቃ የሰርተን እንደፈለጉ በሚፈልጉ ሰዓት ሲቸገሩ ውስጣችን አይሆንልንም። እኛ አረብ ሀገር ሴቶች ማለት ነው። እኛ እየቀለጥን ለነሱ እንደምናበራ አያውቁም። ቤተሰብ በቃ ትንሹም ትንሽ ወጣ ሲሉ በቃ ወላሂ እህቴ ማለት ነው። እኔ ወደዚህ ሀገር ላይ ስመጣ ገና በዳዴ እየሄደች ነው። ገና አፍ አልፈተችም። ይኸው አሁን ላይ ስደት ሀገር ላይ መታ ጠለብ ቤት ናት። በቅርብ ነው፣ ገና አመት አልሞላትም ማለት ነው። ግን አልሐምዱሊላ ከመጣች በኋላ ጥሩ ቤት ነው ያጋጠመው። ስራ ቢበዛባትም ጥሩ ቤት ነው ያጋጠማት። ሴት ነው፣ ወንድ የለበትም። በቃ እህቴ ብትሆንስ ነው ያልኩት። ወላሂ እኔ እኮ የነገ ቀን እነዚህ ደላሎች ልጅ ወልደው በልጅ ይደርስብኛል ብሎ አለመፍራታቸው፣ ፈጠራቸውን አለመፍራታቸው ነው የሚያሳዝነኝ ማለት ነው። እና እባካችሁ እህቶቼ ወላሂ የሰዓቱን ሰዎች አንዷ መታ ስደት ሀገር ላይ መታ ቤተሰቧን ተመቻችቶላት ስለረዳች እናንተም እንደዚህ አይነት ቤት ያጋጥመኛል ብላችሁ አትምጡ ማለት ነው። በተለይ ደግሞ ህጋዊ ባልሆነ እንትን መንገድ መታችሁ ራሳችሁንም ችግር ላይ አትጣሉ፣ ሰውንም ችግር ላይ አትጣሉ። ወላሂ እናንተ ተበድላችሁ ተቸግራችሁ በሽተኛ ሆናችሁ ነው ለሀገራችሁ የምትበቁት። እንደውም ሀገር መብቃት አይደለም በሰው ሀገር ትቀራላችሁ ማለት ነው። እና እህቶቼ ባካችሁ በህጋዊ ባልሆነ መንገድ አስለን ይሄ ወደ ስደት መውጣት ይቅርባችሁ። በሀገራችሁ የቀን ስራ እንኳን ሰርታችሁ ኑሩ ማለት ነው። እኛ አንዴ ወጥተናል። እኛ የመጣንበት ጊዜ ጥሩ ነበረ። ዛሬ 10 ዓመት ከዛም በላይ ያኔ ጥሩ ነበረ። አረቦች ያዝኑ ነበረ። በጣም አረቦች ሩህሩህ ነበሩ ያን ጊዜ ማለት ነው በፊት ሰውም ኢትዮጵያ ራሱ በጣም ይተባበሩ ነበረ። በጣም አበሻ ስታዩ በቃ እህታችሁን ያገኛችሁ፣ እናታችሁን፣ ቤተሰባችሁን ያገኛችሁ ያክል ነበረ የሚሰማው። ያችም ደስተኛ ሆና እኔም ደስተኛ ሆኜ በቃ ከቤተሰቦቻችን የተገኘን ያክል ሆነን የውስጣችን ተናግረን ተረዳተን ነበረ የምንለያየው ማለት ነው። አረብ ቤት እንኳን ተገናኝተን አሁን ላይ አንዷ ሀበሻ መሆኑን ወይም ደግሞ ኢትዮጵያ መሆኗን ስታቅ እንደው ጥል ነው የምትይዛት። ከአረቦች ጋር ታጣላታለች። ከአረቦች ጋር ያጣላሉ። አንዳንዶቹ ጭራሽ ያ ብሔር እኮ እንዲህ ነው፣ ይሄ ብሔር እኮ እንዲህ ነው እያሉ በብሔር እንትን እያባሉ ከአረቦች ራሱ በሰላም እንዳንኖር፣ አረቦች ራሱ ለእኛ ጥሩ ነገር እንዳይኖራቸው፣ አረቦች እንዲጠሉ ነው እየተደረግን ያለ ነው ማለት ነው። አሁን ደግሞ ይሄንን ሁሉ አረቦቹ ራሱ አውቀው እኛን እንደ ቆሻሻ ነው የሚያዩ። ለሌላ ዜጋ የሚሰጡትን ክብር ለእኛ አይሰጡንም። ለሌላ ዜጋ የሚያከብሩትን እነዛን ሰዎች እኛን አያከብሩንም ማለት ነው። እኔ በራሴ ስላየሁት ነው ይህንን ነገር የምናገረው ማለት ነው። እኔ ያለሁበት ቤት ብዙ ጊዜ እናገራለሁ። ከሌላ ሀገር ዜጋ ከፊሊፒኒ ጋር ነው የሚኖረው። ለእነሱ ወላሂ ላዚም ዛሬ ወራቸውን ከጨረሱ ላዚም ዛሬውኑ ይናገራሉ፣ ነገውኑ ይሰጣቸዋል። እኔ ግን 2 ወር ተቆይቶ ነው የሚሰጠኝ፣ የለንም እያሉ ማለት ነው። ስለማይበሉ እኔም ብዙም አልናገርም። ግን እህቶቼ ባካችሁ ባካችሁ ህጋዊ ባልሆነ መንገድ እየመጣችሁ ራሳችሁን በሽተኛ አታድርጉ። እቺ ልጅ የደረሰባት ነገር በጣም የሚያሳዝን ነው። ወላሂ በአሰሪዋ ተደፍራ፣ መደፈር ብቻ አይደለም ከኋላም ከፊትም እንትን እያላት እየደፈራት በሽተኛ ሆናለች። አስቡት እንግዲህ ምን ያክል ስቃይ እንዳለው። አንዴም አይደለም ሁለቴም አይደለም ለአመት ሙሉ ሲደፍራት ነው የኖረችው። እቺ ልጅ ምን አይነት በሽታ እንዳለባት አይታወቅም። ያ ሰውዬ በሽተኛ ይሁን ትልቅ ሰውዬ ነው አሉ። ሰውዬው ራሱ እድሜ የገፋ ነው አሉ። አስቡት እንግዲህ ወላሂ አላህ ይጠብቃችሁ፣ ሰላማችሁ ይብዛ። በጣም ያሳዝናል። የምንሰማቸው ነገሮች በጣም ልብ ይሰብራሉ። እባካችሁ እህቶቼ ተጠንቀቁ። ግዴታ እናንተ ላይ እስኪደርስ አትጠብቁ። ህጋዊ ባልሆነ መንገድ መጥታችሁ ራሳችሁንም አትበድሉ፣ ለቤተሰቦቻችሁም ጣጣ አትሆኑ እላለሁኝ። የዛሬ ቪዲዮ ይሄንን ይመስላል። ምንም ማድረግ አይቻልም። ራስ በራሳችን ዱዓ እናድርግ። እንዲሁም ደግሞ እህቶች ካሏቸው እንዳይመጡ ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው አድርሱ ማለት ነው። ለምን ከአንዱ ቢያንስ አንዱን ልናድን እንችላለን። ወላሂ የመጡትስ መጡ፣ ለሚመጡት ከዚህ በኋላ መንገድ ላይ ላሉ መንገድ ለጀመሩት እንኳን እንዲጠቅማቸው እፈልጋለሁና እባካችሁ like share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።